የኢንቨስትመንት ዘርፍ በአግባቡ ከተመራና ተግባራዊ ከተደረገ ለአንድ ሀገር የስራ ዕድል ፈጠራና የውጭ ምንዛሬ ማስገኛ ጠቀሜታው የጎላ እንደሆነ ይታወቃል። በአዳማ ከተማ በዘርፉ በተሰራው ስራ ከ1000 በላይ ባለሀብቶች ከአስተዳደሩ ጋር ውል ገብተው ወደ ስራ በመሰማራትም ለበርካቶች የስራ ዕድል እንደፈጠሩ የአዳማ ከተማ ኢንቨስትመንትና ኢንዱስትሪ ልማት ጽሕፈት ቤት ኃላፊው አቶ ቱራ ግዛው ነግረውናል።
በአዳማ ከተማችን ውስጥ ኢንቨስትመንት ፈቃድ ወስዶ ኢንቨስትመንት ውስጥ የገቡ 1198 ባለሀብቶች አሉ። ከነዚህ ውስጥ ከ800 በላይ የሚሆኑ ባለሀብቶች በውሉ መሰረት ስራቸውን እየሰሩ ናቸው። ይህንም በ percent ስናየው ወደ 70% የሚሆኑ ናቸው። እነኚህ ውል በገቡት መሰረት ስራቸውን በጣም እያቀላጠፉ ናቸው ያሉት። በዚህም ከ47 ሺህ ስራ አጥ በላይ ስራ እንዲይዝ ሆነዋል።
ከፍተኛውን ቁጥር የሚይዙት የውጭ ምርቶችን በሚተኩ ምርቶች ላይ የተሰማሩ መሆናቸውን የገለጹት ኃላፊው ከ200 በላይ የሚሆኑት በግንባታ ዘርፍ ተሰማርተው እንደሚገኙም ገልጸዋል። ይሁን እንጂ በተቃራኒው ከዚህ በፊት በከተማዋ የኢንቨስትመንት ፍቃድ ወስደው ከ15 እስከ 30 ዓመት ድረስ ምንም ባልሰሩ ግለሰቦችና ድርጅቶች ላይ እርምጃ መወሰዱን ያስታወሱት አቶ ቱራ አሁን ደግሞ በአስተዳደሩ በተደረገ ጥናት የ24 ድርጅቶች ውል መቋረጡን አስታውቀዋል።
ወደ 48 ፕሮጀክት ደግሞ ለይተናል፣ እንደ አዳማ ከተማ ማለት ነው። ከ48ቱ ፕሮጀክት ከ12 እስከ 27 ዓመት ምንም ሳያለሙበት አከራይቶ የሚቀመጡትን እናቋርጥ የሚል እንትን ወሰድ። ስለዚህ በዛ አይነት መልኩ 24 ሰው ውሉ እንዲቋረጥ ልከናል። ከዛ ውስጥ 21ዱ እንዲቋረጥ የመጨረሻ ውሳኔ አግኝቷል። ሶስቱ ደግሞ የመጨረሻ ማስጠንቀቂያ እንዲሰጣቸው ውሳኔ ተላልፏል።
በኢንቨስትመንት ስም በርካቶችን ተጠቃሚ ያደርጋል በሚል ከአርሶ አደሮች ጭምር መሬት እየተወሰደ የተሰጠን መሬት አጥሮ ማቆየት ከዜጋ የማይጠበቅ ነው ያሉት የአዳማ ከተማ ኢንቨስትመንትና ኢንዱስትሪ ልማት ጽሕፈት ቤት ኃላፊው አቶ ቱራ ግዛው ሌሎች ባለሀብቶችም በተገቢ ሁኔታ እንዲሰሩና ትኩረት እንዲደረግበትም ጥሪ አቅርበዋል።
ሌላውን ባለሀብት መማር አለበት። ለተባለለት የወሰደውን መሬት ለተባለለት ስራ ማዋል አለበት። እኛ አርሶ አደር ተነስቶ ነው ከዚህ ቦታ የምንሰጣቸው። አርሶ አደሩ የሚያርሰውን ራሱ እያመረቱ አይደለም። አርሶ እሱ በባህላዊ መንገድ አርሶ የሚያገኘውን ጤፍ ራሱ አክልም ማለት ይቻላል እነሱ እንትን እያሉ ያሉት። ስለዚህ በጣም ኃይለኛ ኢኮኖሚ አሻጥር ነው በዚህ ዙሪያ ያለው። በእኛ ከተማ ብቻ አይደለም፣ ሌሎች ከተሞችም ብጣራ ይሄ እንዲህ አይነት ነገር በጣም ሀገሪቱን እያከሰረ ስለሆነ ሊተኮርበት ይገባል የሚለውን ነገር ለማንሳት ነው።
የአዳማ ከተማ ካላት የመሬት አቀማመጥ እንዲሁም ማዕከልነት አንጻር ለኢንቨስተሮች ምቹ በመሆኗ ባለሀብቶች ወደ ከተማዋ ኢንቨስት እንዲያደርጉም ጥሪ ቀርቧል።